በሰሜን ሸዋ ዞን ሞረትና ጅሩ ወረዳ ይመደብ ተብሎ በሚጠራው አካባቢ የሚገኙ አርሶ አደሮች በአካባቢያቸው የሚፈሰውን የጀማ ወንዝ በመጠቀም የተለያዩ የግብርና ውጤቶችን እያመረቱ ለገበያ ያቀርባሉ። ምንም እንኳ የግብርና ስራቸውን በባህላዊ መንገድ ቢከውኑም።
ሌሊት እንዳራይት ከውሃ ጋር ተጣብቆ እያደረ ነው ይሄ ምርት የሚታየው፣ እንዲሁ አይደለም። ይሄ ግን መንግስት እጁን ጣልቃ ገብቶ ይህን አርሶ አደር ቢያበረታታው ሀገራችንን እንዳደጉ ሀገሮች ለተጎዱ ሀገሮች ረጂ ይሆናል የሚል ሀሳብ ነበረን እንደኛ ማለት ነው።
በሬም ያደልባል፣ ሙክትም ያደልባል። ስራ መውጣት አልከው ይሰራል፣ ምርትም ያመርታል። የመከረውን ቴክኖሎጂን ግብርናዎች መጥተው የመከሩንን እንሰማለን፣ ግን እዚህ ጋር አልደረሰልንም።
አርሶ አደሮቹ ምርታቸውን ወደ ገበያ ለማውጣት የመሰረተ ልማት እጥረት ፈተና ሆኖባቸዋል። መንገድ ባለመገንባቱ ምክንያት ተሽከርካሪ አያገኙም። በዚህም በሰዎች ጉልበትና በእንስሳት አቅም ምርታቸውን ለገበያ ለማቅረብ በሚያደርጉት ጥረት ምርታቸው እየተበላሸ ለኪሳራ እየተዳረጉ መሆኑን ይገልጻሉ።
በ5 ብር እንኳን 10 ብር 8 ብር ቀርቶ በ5 ብር ቢጣራ አንዴ ወዙን እንደያዘ ቢሸጥ እኔ አድጋለሁ ማለት ነው። ነገ ደግሞ ወዲያው አለማ ነበረ። አሁን ግን በመስከረም ለገና ገበያ የጀመርኩ ነኝ። ዛሬ ገና ግማሽ አላረግሁ፣ ደረቀ፣ በሰበሰ፣ እዛው ጣይ በላው። ከ100 ጭነት በላይ የሚሆን ሽንኩርት ነበረኝ። ቢያንስ አሁን 50ው በላይ አላፍርም በስብሶ ቀርቷል። አሁን ዛሬ 100 ምናምን ኪሎ አረገው እሱ በሱ ማለት ነው። አመጣሁ 1000 ብር አልሞላ። ነገ አልደግምም። ለምን ስሜት አለኝ፣ ይናደዳለሁ።
በይመደብና ቧሂት አካባቢ የሚኖሩ ከ2000 በላይ የሚሆኑ አርሶ አደሮች ይገኛሉ። እነርሱም የጀማ ወንዝን በመጠቀም በመስኖ ልማት የግብርና ምርትን እያመረቱ ለገበያ ለማቅረብ ጥረት ያደርጋሉ። ነገር ግን የገበያ መረጃ ከማግኘት ጀምሮ የገበያ ትስስር ባለመኖሩ እየተቸገሩ እንደሆነ ለጣቢያችን ነግረውናል።
ነጋዴዎቹም እንደፈለገ የመብራት ችግር ስላለብን ተደዋውለን ያለውን መረጃ መስማት አልቻልንም። ሁሌ ያው ወደ ከተማው ሞባይል ልከን ነው። ያ ደግሞ ሞባይል ሊመጣ ላይመጣም ይችላል። ስለዚህ ይሄ ችግር አለብን። ወደፊት ግን ለአርሶ አደሩም ለኛ ለነጋዴዎች ያለው ሁኔታ መብራትም ተመቻችቶልን መንገድም በስርዓት ተሰርቶልን ወደ ልማት ብንገባ የተሻለ ኑሮ እንኖራለን ብዬ አስባለሁ።
አቤቱታው በየዓመቱ ይቀጥላል። በየመድረኩ ላይ በየኮንፈረንሱ ላይ ይነገራል። እሺ ነው። ከእሺ የዘለለ ሌላ ምላሽ ለአርሶ አደሩ አልመጣለትም።
ስንት ልማት ያለበት ያው የምታዩት እዚህ አሁን ያያችሁት እኔ ነጋዴ ነኝ። ይህን ሁሉ አርሶ አደር በ2000 3000 ይሆናል አርሶ አደር መድከም የለበትም መሰቃየት የለበትም በሚል ያው እዚህ እየዘረገፉ ሁለት ሶስት እያመጡ ተጠቃሚ ሆነዋል። ነገር ግን በመንገዳችን ላይ ደግሞ እኛ ነጋዴዎቹ መጠቀም አልቻልንም። መኪና እንደፈለገ አይሄድም። የተገዛው ሰብል በአቧራ እየተበላሸ ነው ያለው። እዛ አዲስ አበባ ለደረሱትም ገዢዎች በአቧራ እየተበላሸ እኛም በአግባቡ መሸጥ አልቻልንም። እየተሰቃየና እየከሰርን ያለ ነው።
ፌዴራልና የክልሉ መንግስት በጀመረው መንገድ ሁሉንም መንገዶች ታድጎን እገዛና ድጋፍ ቢያደርግልን ከምንም ነገር በላይ አካባቢው ማህበረሰብ ይጠቀማል፣ ኢኮኖሚካሊም ለሀገር የሚያደርገው አስተዋጽኦ ቀላል አይደለም የሚል ሀሳብ ነው ያለኝ።
የአካባቢው አስተዳደር በበኩሉ ችግሩን ለመቅረፍ እየሰራሁ ነው ብሏል።
የሚመለከታቸው ከህብረት ስራ ማህበራት፣ ከንግድ ቢሮ፣ ከግብርና ቢሮ ከኛ ጋር በኛው ስር ስላለ ፕሮጀክት ይሄንን organize አድርጎ አንድ ላይ የገበያ ትስስሩን በሞዴልነት እየሰራ ነው ያለው። ስለዚህ እንደተባለው ማምረት ብቻ ሳይሆን ወደ ምርትም እንዲገቡ ማድረግ አለብን። ቅርብ ነው፣ ወደ ማዕከል ገበያ ቅርብ ስለሆነ ይህንን በሰጣችሁን ጥቆማ መሰረት በጋራ ሆነን የምንሰራው ነው የሚሆነው ማለት ነው።